ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 14 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአገዛዙ ጀነራሎች የላቀ የግዳጅ አፈጻጸም ላስመዘግቡ ክፍሎች የተዘጋጀላቸውን ሽልማት በመስጠትና ለማዕረግ ተሸላሚዎች ማዕረግ በማልበስ የእንኳን ደስ ያላችሁ መልእክት ሲያስተላልፉ በተስተዋለበት በዚህ ወቅት የአማራ ፋኖ በተቆጣጠረባቸው በርካታ ቦታዎች ከማህበረሰቡ ጋር እየተወያየ በርካታ ቀበሌዎችን እያስተዳደረ ይገኛል። በዝርዝር ይቀርባል። በራያ አዘቦ ወረዳ መኮኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀሰቀሰበት ሰልፍ እየተካሄደ ሲሆን በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳደር እንደጠራው ነው የተገለጸው። ተጨማሪውን ይዘናል። የኢትዮጵያ ጤና ባለሙያዎች ጥያቄና የስራ ማቆም አድማ አስተባባሪዎች ቡድን የጤና ባለሙያዎች ጥያቄ ከደሞዝ ጋር ብቻ የተያያዘ እንዳልሆነ በማህበራዊ ትስስር ገጹ ባስተላለፈው መልእክት አስታውቋል። በዜናችን አካተነዋል። በኢትዮጵያ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ግዛት ሰሜን ጎንደር ዞን ውስጥ የኢትዮጵያ ቀይ መስቀል ማህበር ባልደረባ ሆነልኝ ፋንታሁን ላይ የተፈጸመውን ግድያ ያወገዘ ሲሆን የፋኖ አደረጃጀቶችን መልእክት አስተላልፈዋል። ዝርዝሩ ተዘጋጅቷል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ነሐሴ 13 ቀን 2017 ዓ.ም አስመርቋል። ዝርዝሩን ይዘነዋል፣ ትሰሙታላችሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እነዚህንና ሌሎችም አጫጭር ዜናዎችን ይዘናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አብራችሁን ቆዩ። የአገዛዙ ጀነራሎች የላቀ ግዳጅ አፈጻጸም ላስመዘገቡ ክፍሎች የተዘጋጀላቸውን ሽልማት በመስጠትና ለማዕረግ ተሿሚዎች ማዕረግ በማልበስ የእንኳን ደስ ያላችሁ መልእክት ሲያስተላልፉ በተስተዋለበት በዚህ ወቅት የአማራ ፋኖ በተቆጣጠረባቸው በርካታ ቦታዎች ከማህበረሰቡ ጋር እየተወያየ የሚያስተዳድር ሲሆን በቀጠናው ጊዜያዊ የወረዳ አስተዳደርና የቀበሌ መዋቅር በማቋቋም የማህበረሰቡ የፍትህና የልማት ጥያቄዎችን ለመመለስ ታች ድረስ ማህበረሰቡን አደራጅቶ እያገለገለ እንደሚገኝ ለጣቢያችን የተናገሩ ሲሆን ለጣቢያችን ካደረሱን ክፍለ ጦሮች መካከልም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ገብርዬ ክፍለ ጦር በታላቁ አርበኛ ሜጀር ጀነራል ከፍያለው ደሴ እየተመራ በርካታ ጀብዶችን ሲፈጽም የነበረው ገብርዬ ክፍለ ጦር ጠንካራ የህዝብ ግንኙነት የነበረውና ህዝባዊ የሆነ ተቋም እንደነበረ ጠቅሶ ከ2 ዓመት በላይ ባደረገው የትግል ጉዞ ምግቡን፣ አልባሳቱን፣ ምሽግና ተተኳሹንም ማህበረሰቡን አድርጎ የሚታገል ክፍለ ጦር ነው። ይህ ክፍለ ጦር እንደሌሎቹ የፋኖ ክፍለ ጦሮች ኬላ ዘርግቶ ቀረጻ አይቀርጽም። ትናንት በሜጀር ጀነራል ከፍያለው ደሴ እየተመራ ጠላትን ሲያስጨንቅ የነበረው ገብርዬ ክፍለ ጦር ዛሬም በአደራ ተቀባይ ልጆቹ እየተመራ ከውጊያው ጎን ለጎን ህዝባዊ ግንኙነቱን አጠናክሮ ቀጥሏል ያሉ ሲሆን በተመሳሳይ ደግሞ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ በምዕራብ ጎጃም ዞን ውስጥ ካሉ ሰፊ ወረዳዎች አንዱ የሆነው የጃቢ ጠህናን ወረዳ የሚያስተዳድር ሲሆን በቀጠናው ጊዜያዊ የወረዳ አስተዳደርና የቀበሌ መዋቅር በማቋቋም የማህበረሰቡን የፍትህና የልማት ጥያቄዎችን ለመመለስ ታች ድረስ ማህበረሰቡን አደራጅቶ እያገለገለ እንደሚገኝ ተናግሯል። ይህም ሲሆን ወረዳው ካሉት 44 ቀበሌዎች በ38 ነጻ ቀበሌዎች አስተዳደር ዘርግቶ እየመራ ይገኛል ሲል ያስታወቀ ሲሆን ከውጊያው ጎን ለጎን ህዝባዊ ውይይቱንም ቀጥሏል ብሏል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመንዝ አውራጃ ከዘረት አካባቢ ነዋሪዎች ጋር የእዙ ከፍተኛ አመራሮች በመሩት መድረክ ከህዝቡ ለተነሱ ጥያቄዎችና ከድርጅቱ ስምሪት የያዙትን ሰፊ የማስመዝገቢያ ስራዎችን ለጥያቄዎቹ ምላሽ በመስጠት ውጤታማ ውይይቶችን ማድረጉን አስታውቋል። በተመሳሳይ ደግሞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ውባንተ አባተ ክፍለ ጦር በመቄት በተቆጣጠራቸው አካባቢዎች ከህዝብ ጋር ውጤታማ ውይይቶችን እያካሄደ ነው ሲል ገልጿል። በትናንትናው ዕለት በሰሜን ወሎ ዞን በመቄት ወረዳ በሰርኮ ንዑስ ወረዳ ከአምስት ቀበሌዎች ከተውጣጡ አካላት ጋር ውይይት ያደረገ ሲሆን ውይይቱ በሁሉም ቀበሌዎች እስከ ታችኛው ቀበሌ ድረስ የሚቀጥል መሆኑን የውባንተ አባተ ክፍለ ጦር ምክትል አዛዥ አርበኛ ሸጋ ወርቄ ገልጿል። የፋኖ ኃይሎች በዚህ ሁኔታ መዋቅራዊ አስተዳደርን ተረክበው ማህበረሰብን በማወያየት ችግሮችን በመፍታት በርካታ ወረዳዎችን እያስተዳደሩ ባለበት ሁኔታ ነው የአገዛዙ ጀኔራሎች የላቀ የግዳጅ አፈጻጸም ላስመዘገቡ ክፍሎች የተዘጋጀላቸውን ሽልማት በመስጠትና ለማዕረግ ተሿሚዎች ማዕረግ በማልበስ የእንኳን ደስ ያላችሁ መልእክት ሲያስተላልፉ የተስተዋሉት። የእዙ ዋና አዛዥ ሜጀር ጀነራል ብርሃኑ ጥላሁን ሽልማቱ ጥንካሬያችሁን የበለጠ አጎልብታችሁ እንድትቀጥሉ ታሳቢ ያደረገ ነው ሲልም ተደምጧል። እዙ በአማራና ኦሮሚያ ግዛቶች የአሸባሪውና የጽንፈኛ ቡድኖችን በመደምሰስ የጸረ ሰላም ኃይሎችን ፍላጎት በማምከን የተወጣው ግዳጅ በበጀት ዓመቱ ህዝባዊነቱን በተግባር ያሳየና የማድረግ ብቃቱንም ያረጋገጠበት ነው ቢልም የአገዛዙ ሰራዊት ግን በሁሉም ግዛቶች ተባራሪና ተማራኪ ሆኖ መክረሙ አይዘነጋም። በተለይ በአማራ ግዛት በሚደረገው የህልውና ትግል ከፍተኛ የአገዛዙ ሰራዊት በየጊዜው ሲማረክና ሙትና ቁስለኛ ሲሆን እንደ ባጀ መረጃዎች ያመላክታሉ። በራያ ዘቦ ወረዳ መኮኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውን ተከትሎም ቁጣ የተቀሰቀሰበት ሰልፍ የተካሄደ ሲሆን በርካታ ወጣቶችና እናቶች የተሳተፉትና ፖሊስ ስርዓቱን ያስከበረበትን ሰልፍ የከተማው አስተዳደር እንደጠራው ነው የተገለጸው። ነዋሪዎቹ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል ከከተማቸው እንዲወጣ የጠየቁ ሲሆን ሰልፈኞቹ ካሰሙት መፎከር መካከል በሕግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፍ ይቁም፣ በኃይል የሚጫንብንን አስተዳደር አንቀበልም፣ ራስ በራሳችን የማስተዳደር መብታችን አሳልፈን አንሰጥም፣ የኃይል አገዛዝ እንኮንናለን፣ አንድ ቡድን ስልጣን ላይ እንዲወጣ አልሞ የሚካሄድ ጭፍጨፋን እንኮንናለን የሚሉና ሌሎችን መፎክሮች አሰምተዋል። ሰሞነኛውን ሁኔታ በተመለከተ የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በመሆይኒ ሰላማዊ ሰዎች ላይ የተፈጸመ የአመፅ ተግባር በኔትወርክ የተደራጀ ወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽመው የቆየውና በቀጣይ ሊያደርገው ያቀደው ተቀጥያ ነው ሲል ተናግሯል። በጥቂት ለሚቆጠሩ ኋላ ቀሮች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲልም አክሏል። ምርጫችን ሽፍቶች ህዝብን ይዘው እንዲጠፉ መፍቀድ ወይንስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሳው አቶ ጌታቸው ረዳም እድሜ ልክ ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ይብቃው ሲል በቁጣ ተናግሯል። የኢትዮጵያ ጤና ባለሙያዎች ጥያቄና የስራ ማቆም አድማ አስተባባሪ ቡድን የጤና ባለሙያዎች ጥያቄ ከደሞዝ ጋር ብቻ የተያያዘ እንዳልሆነ በማህበረሰብ ትስስር ገጹ ባስተላለፈው መልእክት አስታውቋል። የጤና ባለሙያዎቹ አጣዳፊ ጥያቄዎች የሆኑት የትርፍ ሰዓትና የጉዳት ክፍያን፣ የመኖሪያ ቤት ድጎማ አሁንም ምላሽ እንደሚፈልጉ ቡድኑ የገለጸ ሲሆን ቡድኑ እነዚህ ጥያቄዎችን ምላሽ እስካላገኙ ድረስ የደሞዝ ማስተካከያው ምዕሉ ሊሆን አይችልም ብሏል። በተያያዘ መረጃ አምነስቲ ኢንተርናሽናል የኢትዮጵያ መንግስት አዲስ በተሻሻለው የሲቪል ማህበረሰብ ድርጅት ረቂቅ አዋጅ ያካተታቸውን ድንጋጌዎች በአስቸኳይ እንዲያነሳ ጠይቋል። ተቋሙ የኢትዮጵያ ፍትህ ሚኒስቴር አዋጁን የማሻሻል ሂደት በከፍተኛ ሚስጥር እንደያዘውና በማሻሻያው ዙሪያ የሚደረጉ ውይይቶች በጣም ውስን እንደሆኑ በመጥቀስ የተቸም ሲሆን መንግስት ማሻሻያውን እንዲተው የልማት አጋሮች ግፊት እንዲያደርጉም፣ ሀሳብ በነጻነት የመግለጽ፣ የመደራጀትና የመሰብሰብ መብትን እንዲከበርና በመብት ተሟጋቾች፣ በጋዜጠኞችና በማህበረሰብ አንቂዎች ላይ የሚወሰዱ እርምጃዎች እንዲቆሙ የጠየቀው ተቋሙ የልማት አጋሮች በአገሪቱ የሰብአዊ መብት አያያዝ ላይ የሚያደርጉትን ክትትል እንዲያጠብቁ ጥሪ አድርጓል። አገዛዙ በጋዜጠኞችና በማህበረሰብ አንቂዎች እንዲሁም በቤተሰቦቻቸው ላይ ህገወጥ አፈናና እስር እየፈጸመ መሆኑ ይታወቃል። በኢትዮጵያ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ግዛት ሰሜን ጎንደር ዞን ውስጥ የኢትዮጵያ ቀይ መስቀል ማህበር ባልደረባ የሆነው ሆነልኝ ፋንታሁን ላይ የተፈጸመውን ግድያ ያወገዘ ሲሆን የረድኤት ሰራተኞች የጥቃት ኢላማ እንዳልሆኑ ግን የገለጸው ቢሮ የረድኤት ሰራተኞችን ደህንነት ማስከበር የሁሉም ወገኖች የህግና የሞራል ግዴታ ነው ብሏል። ረድኤት ሰራተኞችና ሲቪሎች ጥበቃ እንዲደረግላቸውና በረድኤት ሰራተኞች ላይ ለሚደርሱ ጥቃቶች ተጠያቂነት እንዲሰፍን ቢሮው የጠየቀ ሲሆን፣ ሆነልኝ ደባርቅ ከተማ አቅራቢያ ሰብአዊ ተግባር በማከናወን ላይ ሳለም ነሐሴ 8 ቀን 2017 ዓ.ም ማንነቱ ባልታወቀ ቡድን ታግቶም ከተወሰደ በኋላ በቀጣዩ ቀን በድብደባና ኢሰብአዊ አያያዝ በመደረጉ ምክንያት ሕይወቱ ማለፉ ይታወሳል ሲል ገልጿል። ይህንን ድርጊት የፈጸመው ባይታወቅም በቀጠናው ያሉ የፋኖ አደረጃጀቶች ድርጊቱን በመግለጫቸው አውግዘዋል። በመግለጫቸው ሀዘናቸውን የገለጹት የፋኖ አደረጃጀቶች ውስጥም የአማራ ፋኖ ህዝባዊ ድርጅት አንዱ ሲሆን፣ የሰብአዊ እርዳታ ሰራተኛ የነበሩ የኢትዮጵያ ቀይ መስቀል ማህበር ባልደረባ አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከዚህ ዓለም በሞት በመለየታቸው የተሰማንን ጥልቅ ሐዘን ገልጻለን ብሏል። በአማራ ግዛት ላለፉት 2 ዓመታት በዘለቀው ጦርነት በርካታ የተወሳሰቡ የሰብአዊ ቀውሶች መከሰታቸው ይታወቃል። ይህንን የተረዳው የዓለም አቀፉ ማህበረሰብ የእርዳታ እጁን የዘረጋ ሲሆን፣ ለተጎዳው ማህበረሰባችን የተላኩትን እርዳታ እንዳይደርስ በማንኛውም መንገድ በቀጥታም ሆነ በተዘዋዋሪ የሚያስተጓጉልን ግለሰብም ሆነ ቡድን የማንታገስ መሆኑን ገልጻለን ብሏል። ከዚህ በፊት በተደጋጋሚ እንደገለጽነው ሁሉ አሁንም የሰብአዊ እርዳታ ድርጅቶችና ሰራተኞች፣ የሰብአዊ መብት ድርጅቶችና ጋዜጠኞች በነፃ ወረዳዎቻችንና በምንቆጣጠራቸው ቦታዎች በፍጹም ነጻነት መንቀሳቀስ የሚችሉ ከመሆናቸውን ባሻገር እስካሁን ስናደርግ እንደቆየ ነው ወደፊትም ለደህንነታቸው ጥበቃና ድጋፍ የምናደርግ መሆኑን እናረጋግጣለን ብሏል። የአማራ ፋኖ ህዝባዊ ድርጅት የሰብአዊ እርዳታ ድርጅት ሰራተኛው አቶ ሆንልኝ ፈንታሁን ግድያን ጨምሮ ከወራት በፊት በተመሳሳይ ህይወቱ ያለፈው የሰብአዊ እርዳታ ሰራተኛ ግድያ በተመለከተ ገለልተኛ አካል እንዲያጣራ ይጠይቃል። ለዚህም ደግሞ ድርጅታችን ተባባሪ እንደሚሆን ከወዲሁ ማሳወቅ እንወዳለን ሲል በመግለጫው ያስታወቀ ሲሆን፣ በተመሳሳይ ደግሞ የአማራ ፋኖ ብሔራዊ ኃይል የሰሜን ቀጠና በላይ ዘለቀ እዝ በበኩሉም በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም ኢሰብአዊ ነውረኛ ድርጊትን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በጽኑ እንደሚያወግዝ የገለጸ ሲሆን፣ በተፈጠረው ሁኔታ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን እንመኛለን ብሏል። በቀይ መስቀል ማህበሩ ያልታወቁ ወንጀለኞች ተብለው የተገለጹ ወንጀለኞች የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የቻልነውን ሁሉ ጥረት እንደሚያደርግ ያሳውቃል ብሏል። እንዲሁም በዚህ አጋጣሚ በተለያዩ የአውደ ውጊያ ግንባሮች የማረክናቸውን በርካታ የአስከፊው አገዛዝ ስርዓት የአብይ አህመድ ሰራዊት አባላትን በነፃ መሬቶቻችን በእንክብካቤ የያዝንበት ሁኔታ መኖሩን እየገለጽን የኢትዮጵያ ቀይ መስቀል ማህበርና የቀይ ጨረቃ ማህበር ምርኮኞቹን እንዲጎበኙና ዓለም አቀፍ አሰራር በሚፈቅደው ሁኔታ በውል ለይተው እንዲመዘግቧቸው እንዲሁም በዘላቂነት መፍትሄ እንዲያገኙ እንዲተባበሯቸው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ያሳስባል ሲል ገልጿል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ነሐሴ 13 ቀን 2017 ዓ.ም ያስመረቀ ሲሆን፣ መሰረታዊ የውትድርና ሳይንስ ስልጠናዎችን በብቃት አጠናቀው የተመረቁትን ሰልጣኞችን የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በስፍራው ተገኝተው ያስመረቁ መሆናቸውን የገለጹ ሲሆን፣ በምረቃ መድረኩ ገንቢ መልእክቶችን አስተላልፈው ለተመራቂዎች መልካም እድል ተመኝተው የስራ ተልዕኮ አቅጣጫን አመራሮቹ አመላክተዋል ተብሏል። ለተመራቂዎችና ለሰራዊቱ እንዲሁም ለሕዝቡ መልእክቶች የተላለፉ ሲሆን፣ የላቀ አፈጻጸም ላስመዘገቡ አሰልጣኞችና አስተባባሪዎች የማበረታቻ ሽልማቶችን አበርክተዋል። ይህ በእንዲህ እንዳለ የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባሉ ቦታም ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት ተነቃንቆ የነበረው የአገዛዙ ሰራዊት ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት በመዋጋት ጠላት ሙትና ቁስለኛ አድርገን ቀሪውን ወደ ቆላ ድባ እንዲሸሽ አድርገነዋል ሲሉ ተናግረዋል።
በሌላ ዜና ደግሞ የአማራ ፋኖ በጎጃም ከገርጨጭ ወደ ቢኮሎ ሲንቀሳቀስ የነበረው የአገዛዙ ሰራዊት ኃይልን የአምስተኛ ሻለቃ አባላት ልዩ ስሙ ደረመኒ ተብሎ የሚጠራ ቦታ ላይ ደፈጣ በማድረግ በርካታ ኃይሉን ሙትና ቁስለኛ አድርገነዋል ብለዋል። ከገርጨጭ ተነስቶ ወደ አብሮ መኖር ለመውጣት የተንቀሳቀሰውን የአገዛዙን ሰራዊት በጥምር ጦሩ ደፈጣ እንደተደረገበት ሲያውቅ ተመልሶ ወደ መጣበት ሄዷል ሲል ፋኖ ሀብታሙ የሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌላ መረጃ እስከምንገናኝ ጤና ይስጥልኝ።